ሮብ ማታ 2 ሰዓት ቪያሪያልን ለሚገጥሙበት የአቋም መለኪያ ጨዋታ መድፈኞቹ ዝግጅት ሲያደርጉ የሚያሳዩ ምስሎች የተለቀቁ ሲሆን፣ ማዱዌኬ በክለቦች የዓለም ዋንጫ ስለተሳተፈ ተሰጥቶት ከነበረው እረፍት ተመልሶ ከአርሰናል ስብስብ ጋር ልምምድ መጀመሩም በፎቶዎቹ ታይቷል። ባለፉት ዓመታት ለስኬት ተቃርበን ስለነበር በመጪው ውድድር ዘመን ምን ማድረግ እንዳለብን ከማወቃችንም በላይ ማሳካት እንችላለን የሚል እምነት አለን። ይህ ግን ቀን ከቀን ለመሻሻል ከምናደርገው ጥረት እንዳያዘናጋን ጠንክረን መስራት አለብን በማለት አርቴታ ተናግሯል። አርሰናል ጃክ ዊልሼርን ወደ ልጅነት ክለቡ በመመለስ ለ21 ዓመት በታች ቡድናቸው በዋና አሰልጣኝነት ለመቅጠር እንዳጩት የተዘገበ ሲሆን፣ መድፈኞቹ ግን የመጨረሻ ውሳኔያቸው ላይ ገና እንዳልደረሱም ሪፖርት ተደርጓል። ማርቲኔሊ ከተቀያሪ ወንበር እየተነሳ ተጽዕኖ መፍጠር የሚችል ተጫዋች ነው ብዬ ስለማስብ አርሰናል ኤዜን ማስፈረም ከቻሉ ድንቅ ይሆናል በማለት ማይካ ሪቻርድስ የተናገረ ሲሆን፣ ዮኬሬሽ በዚህ ደረጃ ወጥ አቋም ማሳየት ይችላል ወይ የሚል ጥያቄ ቢኖረኝም ብዙ ቡድኖች ላይ ችግሮችን መፍጠር ስለሚችል ግን አርሰናል የሚያስፈልጋቸው አይነት አጥቂ ነው ያስፈረሙት ብሏል። ፖርቶ ያኩብ ኪቪዮርን ለማስፈረም ጥያቄ አቅርበው አርሰናል ለተከላካዩ የሚጠይቁት 30 ሚሊዮን ዩሮ የዝውውር ሂሳብ ስለተወደደባቸው ግን ቤድናሬክን ከሳውዛምተን ለማስፈረም እንደመረጡ ተዘግቧል።